ወዲያው ነው የተለወጠችው። ሄደች አገልጋይ ለመሆን፣ ብትገፋ ለመገፋት፣ ብትረገጥ ለመረገጥ፣ አንቀበልሽም እንኳን ቢሏት እዚያው እኖራለሁ፣ እንዳደረጉኝ እሆናለሁ፣ ነገር ግን አምላኬን ብቻ እታዘዛለሁ፣ እርሱ የተናገረኝን ተቀብዬ አደርገዋለሁ ብላ ሄደች። ወገኖቼ ጌታን ስትገናኙት ሕይወትን በአዲስ መንገድ እንድታዩት ያደርጋችኋል። አይደለም? ሁሉ ነገር እንዴ ለምን ድሮ እንዲህ አላየሁትም፣ ምን ነካኝ ያሰኛችኋል። ምክንያቱም ጌታ ሲናገር ልባችንን፣ አእምሯችንን፣ አመለካከታችንን ፈረንጆች እንደሚሉት value system ኣችንን በሙሉ ይለውጠዋል። ወገኖቼ ጌታ ከተናገራችሁ ይበቃችኋል። ይበቃል። በሱ ላይ ንቁ። ምንድን ነው ጌታ የተናገረን በልባችን ያለው? ወገኖቼ ጌታ ሲናገራችሁ ደግሞ በማጉረምረም፣ በብስጭት፣ በመነጫነጭ ሕይወታችሁን አታሳልፉት። በደስታ በምስጋና ልብ ተሞሉ። ደስ ይበላችሁ። ጌታ ከተናገራችሁ እርሱ ይበቃችኋል። አያችሁ እኮ አይቷችኋል። ልንገራችሁ አንድ ማረጋገጫ ወገኖቼ፣ እግዚአብሔር በቃሉ እንደተናገረ እነሆ እስከ ዓለም ዳርቻ ድረስ እኔ ከእናንተ ጋር ነኝ ያለው ያ ቃል እውነተኛ ነው። ምንም ነገር አይለውጠውም። የችግራችሁ መብዛት አይለውጠውም። የሁኔታዎች አለማማር አይለውጠውም። የብዙዎች ከጎናችሁ አለመቆም አይለውጠውም። እርሱ እንደተናገረ እውነተኛ ነው፣ ከእናንተ ጋር ነው። ሃሌሉያ! ያ ይበቃችኋል። ያ ደስታን በውስጣችሁ ይዝራ ወገኖቼ። ጌታን እንደ ቃሉ ተቀበሉት። በተናገራችሁ ላይ ጸንታችሁ ቁሙ። አጋር ብዙውን ነገር በዘመኗ አላየችም። ያየችው በኋላ ነው። ከሞተች በኋላ ነው ፍሬዋ የታየው። ስለ አብርሃም የእግዚአብሔር ቃል እንደሚነግረን እግዚአብሔር የተናገረውን ነገር በእምነት ተቀበለ፣ በዚያም ላይ ቆመ ነው የሚለን። አላዩትም በዘመናቸው። ነገር ግን እግዚአብሔር ከተናገረ እርሱ መድኃኒት ይሁንልን። አሜን። ሁላችንም አንገቶቻችንን ዝቅ አድርገን እንጸልይ። እኔም በሕይወቴ ያየኛል ያልኩባቸው ብዙ ነገሮች አሉኝ። እግዚአብሔር እንደሚያየኝ እንኳን እርግጥላችሁ ቦታ ጌታ ያያችኋል። እፈልጋለሁ። እርሱን መከተል የምትሉ፣ ሕይወታችሁን ለእርሱ ማስረከብ የምትፈልጉ፣ የተለያዩ ነገሮች በሕይወታችሁ ሊያልፉ ይችላሉ። ነገር ግን ልንገራችሁ ጌታ የታመነ ነው። መቼ በምናልባት አልሆነ ማጥና ችግር ውስጥ አትግቡ። ይህንን በዚህ ሰዓት ልጸልይላችሁ እፈልጋለሁ። ጌታ ይባርካችሁ። ተና ቀንበር በናዝሬቱ በኢየሱስ ክርስቶስ ስም እሰብራለሁ። በድል ይውጡ፣ በአሸናፊነት ይውጡ፣ በኃይል ይውጡ። አመሰግናላችሁ። ጌታ
ጌታ ኢየሱስ የድል ንጉሥ፣ የድል ንጉሥ፣ የድል ንጉሥ ጌታ ኢየሱስ አሜን። የድል ንጉሥ፣ የድል ንጉሥ ሃሌሉያ። ጌታ ኢየሱስ የድል ንጉሥ፣ የድል ንጉሥ፣ የድል ንጉሥ ጌታ አሜን። የድል ንጉሥ።
ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር፣ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር? በሕይወት ጎዳና ፈተና ቢበዛ ጌታን እየጠራ ንጹሕ ሰው አይጠፋ። እጅን ያዘኝ ብሎ ሲጮህ ይሰማዋል።